ከሚኒሶታ እስከ አዲስ አበባ። ተጻፈ በዲያቆን ዳንኤል ክብረት። ጠቅላይ ሚኒስትር ዶክተር አብይ አህመድ የአሜሪካ ጉብኝታቸውን ፈጽመው ወደ አዲስ አበባ የሚመለሱበት ሰዓት ላይ ደርሰናል። ልዑካኑ በሁለት ተከፍለን ነበር ከሆቴል ወደ አውሮፕላን ማረፊያው የሄድነው። የመጀመሪያው ቡድን ከጠዋቱ 4 ሰዓት ከ30 ሲነሳ፣ ሁለተኛው ቡድን ደግሞ 6 ሰዓት ከ15 ላይ ከሆቴል ተነሳ። አስቀድመን ለመነሳት ያሰብነው ከጠዋቱ 4:30 አካባቢ ነበር። ነገር ግን ማክሰኞ ጠዋት የነበረው ውይይት ጊዜ ወሰደ። ከሚኒሶታ ስንነሳ እኩለ ቀን አልፏል። አውሮፕላኑ ሦስት ክፍሎች ስለነበሩት የመጨረሻው ክፍል ሁለተኛው ወንበር ላይ ተቀመጥኩ። ድካሙ ሊሰማኝ ጀምሯል። እንቅልፍ በትክክል ከተኛው 10 ቀናት አልፈውኛል። አብዛኛውን ጊዜ የምተኛው ከ1ና ከ2 ሰዓት አይበልጥም። አብዛኛዎቹ ሥራዎች የሚጠናቀቁት ሌሊት 8 ሰዓት ካለፈ በኋላ ሲሆን የሚጀምሩት ደግሞ ከንጋቱ 11 ሰዓት ላይ ነው። ዶክተር አብይ በእነዚህ የጉብኝት ቀናት ከ2 ሰዓታት በላይ የተኛበትን ቀን አላስታውሰውም። የቀን ጉባኤያት፣ የምሽት ስብሰባዎች፣ የሌሊት የጎንዮሽ ውይይቶች በየቀኑ የተለመዱ ነበሩ። ያውም ከረዥም በረራ በኋላ። በድካም የሚዘሩ በደስታ ያጭዳሉ የሚለው እየታሰበ እንጂ ጉዞው አትራፊና አድካሚ ነበር። ከጥቂት ደቂቃዎች በኋላ ሁለተኛው የልዑካን ቡድን መጣ። ቤካ መገርሳ የሰጠኝን True North የተሰኘውን መጽሐፍ እያነበብኩ ነበር። አንድ የፕሮቶኮል ሹም መጣና ዶክተር አብይ እንደሚፈልገኝ ነገረኝ። መጽሐፌን ብቻ ይዤ ወደ መጀመሪያው ክፍል ሄድኩ። ለምን ወደ ኋላ ሄድክ አለኝ። ዋሽንግተን ዲሲ ላይ ለሚሳፈሩት አባቶች ቦታ ለመልቀቅ ብዬ ወደ ኋላ መሄዴን ነገርኩት። ቦታው እኮ በቂ ነው አለና መካከለኛው ወንበር ላይ እንድቀመጥ ጋበዘኝ። የፕሮቶኮል ሹሙ ቦርሳዬንና ኮቴን ይዞት መጣ። የተወሰነ ጊዜ ስለነበሩት ፕሮግራሞች ስንነጋገር ቆየን። አውሮፕላኑ ከተነሳ በኋላ ደግሞ ከሌሎች ባለሙያዎች ጋር ለሚመጡ አባቶች ወንበር መደልደል ጀመርን። ዲሲ ላይ 43 ሰዎችን እናሳፍራለን፣ ቅዱስ ፓትርያርኩን ጨምሮ። ሁሉንም በሁለት ክፍሎች ደለደልናቸው። አውሮፕላኑ ዳላስ አውሮፕላን ማረፊያ ካረፈ በኋላ ቅዱስ ፓትርያርኩን የያዘው መኪና መጣ። መኪናው ወደ ላይ ከፍ ካለ በኋላ በዊልቼር ለመግባት አስቸጋሪ ሆነ። የአውሮፕላኑና የመኪናው ወለል ሊገጣጠም አልቻለም። ዊልቼሩ ደግሞ መቀየር ነበረበት። ይህ ሥራ አውሮፕላን ውስጥ በነበረውና በአየር መንገዱ ሠራተኞች ትብብር እስኪከናወን ድረስ ጊዜ ፈጀ። በመጨረሻም ወደ መጀመሪያው ክፍል የሚገቡትን አባቶች ተቀብለን ሁለተኛውን ቡድን መጠበቅ ጀመርን። ሁለተኛውና 36 ሰዎችን የያዘው ቡድን በኋላ በር በኩል ገባ። የሕክምና ዕቃዎችና ሌሎች ነገሮች እስኪጫኑም የራሱን ጊዜ ወሰደ። ከተፈቀደልን ጊዜ ዘግይተን ነበር። ሁሉንም ነገር አጠቃለን በሩ ከተዘጋ በኋላ ከዳላስ አውሮፕላን ጣቢያ ለመነሳት ወረፋ የያዙ አያሌ አውሮፕላኖች ከፊታችን ተሰልፈው ይታዩ ነበር። ተራችን ደርሶ አየሩን እየሰነጠቅን ወደ ተፈቀደልን ከፍታ ወጣን። ይህ ጉዞ አስገራሚ ጉዞ ነው። ከዋሽንግተን ዲሲ ወደ አዲስ አበባ የሚደረግ ጉዞ አይደለም። ከ1984 ዓ.ም ወደ 2010 ዓ.ም የሚደረግ ጉዞ ነው። በኢትዮጵያ ታሪክ ወደፊት ምንጊዜም ሲነሳ የሚኖር የእርቅና የአንድነት ጉዞ ነው። የአውሮፕላኑ ፓይለት በመጨረሻ እንደተናገረውም መንግስትና ቤተ ክህነት በአንድነት የተጓዙበት አስገራሚ ጉዞ ነው። ጠቅላይ ሚኒስትርና ፓትርያርክ በአንድ ላይ የተሳፈሩበት ጉዞ ነው። አራተኛው ፓትርያርክ ከአራተኛው የኢህአዴግ ዘመን ጠቅላይ ሚኒስትር ጋር የሚጓዙበት ነው። ዶክተር አብይ አውሮፕላኑ ውስጥ እየዞረ ሁሉንም ተሳፋሪዎች ሰላምታ ይሰጥ ነበር። ፎቶ በሽበሽ ሆነ። እዚህም እዚያም የደሩ ጨዋታዎች ነበሩ። እየቆየ ሰው ሁሉ እየተዳከመ መጣ። ቦታዬን ቀየርኩና ከብፁዕ አቡነ ቀውስጦስ ጎን ተቀመጥኩ። ብፁዕ አቡነ አብርሃም፣ ብፁዕ አቡነ ጎርጎርዮስና ብፁዕ አቡነ ቴዎፍሎስ የሚያቀርቡትን ሪፖርት ማዘጋጀት ጀመሩ። እኔም የጽሕፈት አገልግሎት ለመስጠት አብሬያቸው ነበርኩ።
ከ4 ጊዜ በላይ ታርሞ በመጨረሻ ሥራው ለብፁዕ አቡነ ቴዎፍሎስ ተሰጠ። አሁን ማረፍ እንችላለን ብለን ወደ የወንበራችን ስናመራ አንድ አባት መታመማቸውን ሰማን። ወደ ኋለኛው ክፍል ስንገባ ታማሚው ራሳቸውን አያውቁም። ቅዱስነታቸውን ለመንከባከብ ሁለት ነርሶችና አንድ ሐኪም አብረውን ነበሩ። ሦስቱም የነፍስ አድን ሕክምና ላይ ተሰማሩ። ኦክስጅን እየሰጡ ወለል ላይ አስተኟቸው። ሐሳብና ጸሎት ከያቅጣጫው መጣ። አዲስ አበባ ስንደርስ አምቡላንስ እንዲዘጋጅ ለመንገር ወደ ፓይለቶቹ ሄድኩና ለዋናዋ አስተናጋጅ ነገርኳት። ከአብራሪዎቹ አንዱ ወጥቶ አናገረኝ። ቦሌ ካሉት ጋር ተነጋግሮ መልሱን ሊነግረኝ ወደ ጋቢናው ገባ። እኛም ወደ ታመሙት አባት ሄድን። ፈተናው ገና አላለቀም። የምድሩ ነገር ሲያልቅ የሰማዮቹ የክፋት ሰራዊት ታጥቀው ተነስተዋል። እርሳቸውን እያስታመምን ሌላ ሰው ደግሞ ታመመ። አሁን ውጊያው ከስጋና ከደም ጋር አለመሆኑን ተረድተናል። ሁሉም እንደየእምነቱ ይጸልይ ነበር። ሐኪሞችና ነርሶችም ርብርባቸው ሁለቱ ላይ ሆነ። የታመሙት አባት መለስ እንዳለላቸውና በጥሩ ሁኔታ ላይ እንደሚገኙ ሐኪሙ አበሰረን። ብዙዎቹ አባቶች ከ20 ዓመታት በኋላ ነው ወደ አገራቸው የሚመለሱት። ናፍቆቱና ጉጉቱ አለ። ትኩረታቸው ጉዞው ላይ ስለነበር ምግብ አልቀመሱም። ዋናው ችግር የእነርሱ እርሱ ነው። የእኛ አባቶች ደግሞ ለአውሮፕላን ምግብ እስከዚህም ናቸው። ቅዱስነታቸውን ከቦሌ አውሮፕላን ማረፊያ ለመውሰድ የሚያስችል ምቹ መኪና መኖሩ ተጠቆመ። እርሱን ለማግኘት ግን አዲስ አበባ ከሚገኙት ጋር መነጋገር ያስፈልግ ነበር። እንደገና ተመልሼ ከአብራሪዎቹ ጋር ተወያየን። መኪናው የሚገኝበትን አድራሻና እንዴት ማስፈቀድ እንደሚችሉ ጠቆምኳቸው። እነርሱም ወደ አዲስ አበባ ለመደወል ገቡ። ከተወሰነ ጊዜ በኋላ አምቡላንሱና መኪናው ዝግጁ መሆናቸውን ነገሩን። የአትላንቲክ ውቅያኖስን ያቋረጥነው በዚህ አይነት ሁኔታ ነበር። አብራሪው ወደ አዲስ አበባ እየተቃረብን መሆኑን አበሰረን። ሐኪሞቹ የውስጥ ዝግጅት ማድረግ ጀመሩ። ታመው የነበሩት ሁለቱም አሁን ተሽሏቸው ወንበራቸው ላይ ተቀምጠዋል። ሚኒሶታና ዋሽንግተን ዲሲ የወሰደው ጊዜ ብዙ በመሆኑ እንገባለን ከተባለበት ሰዓት እጅግ ዘግይተናል። ሕዝቡ ከጠዋቱ ጀምሮ እንደተቀጠረ ሰምተናል። ግን ምን ይደረግ? ይህ ጉዞ በአይነቱ የተለየ በመሆኑ የሚያጋጥመው ነገርም የተለየ ነው። አዲስ አበባ እንዳረፍን ቅዱስ ፓትርያርኩን ለማውረድ አሁን በዝርዝር በማልገልጻቸው ሕክምናዊ ነገሮች ምክንያት ብዙ ጊዜ ወሰድን። ዊልቸሮቹ ሲቀያየሩ ሌላ ጊዜ ጠፋ። የመጀመሪያውንና ከቅዱስ ፓትርያርኩ ጋር የነበረውን ልዑክ በጎኑ በር አውርደን እንደገና ሌሎቹን በኋላ በር ማውረድ ነበረብን። ይህ እስኪሆን ድረስ ሁላችንም የመጀመሪያው ክፍል ውስጥ ተቀምጠን ነበር። በአውሮፕላን ማረፊያው የተሰለፉትን ካህናት፣ መዘምራን፣ መለከት ነፊዎችና የማርሽ ባንዱን እያየን እንደነቅ ነበር። በመጨረሻም በሁለት በር የወረዱት ልዑካን አውሮፕላኑን ዞረው በመምጣት በቢዝነስ ክፍል መውረጃ በኩል ሲገናኙ ጠቅላይ ሚኒስትሩና ሌሎቻችን ወረድን። አካባቢው በዝማሬ በከበሮና በመለከት ተንቀጠቀጠ። ጥምቀት ነበር የሚመስለው። ሁለቱ ቅዱሳን አባቶች ሲገናኙ የነበረውን ስሜት ቃላት ይገልጹት ዘንድ አቅም ያንሳቸዋል። የተወሰነን ሰዎች ወደ ዋናው ሳሎን ስናልፍ፣ ሌሎቹ ከቅዱስ ፓትርያርኩ ጋር ወደ ሌላው ሳሎን ሄዱ። ዶክተር አብይና አቶ ለማ ጋዜጣዊ መግለጫ ከሰጡ በኋላ ሌሎቻችን ሻንጣዎቻችንን ተቀብለን ደስታና ድካም የሚተራመሱበትን ሰውነት ይዘን ወደየቤታችን አቀናን። የነበረው ይህ ነው። በዚህ ጉዞ ከላይ ካየነው ፈተና በቀር የገጠመ አደጋ አላውቅም። ያየነውን እንናገራለን፣ የሰማነውንም እንመሰክራለን እንዲል መጽሐፉ።